የአማራ ክልል ምክር ቤት ሶስተኛ መደበኛ ጉባኤውን ማካሄድ ጀምሯል። ጉባኤውን በንግግር የከፈቱት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ጠላት በአማራ ሕዝብ ላይ በሚያራምደው የተሳሳተ ትርክት ምክንያት በሀገሪቱ አንዳንድ አካባቢዎች የአማራ ሕዝብ ዋጋ እንዲከፍል እያደረገው ነው ብለዋል። የአማራ ሕዝብ ለሀገሩ ቀናይና በሕግና ስርዓት የሚያምን በመሆኑ አሁን እየደረሱ ያሉ ችግሮችን ከሌሎች ሕዝቦች ጋር በመሆን ይሻገራቸዋልም ብለዋል።
የክልላችን መንግስት ህዝብ ወደፊትም እንደስከዛሬው የሀገርን አንድነት የማስጠበቅ፣ የነበሩ የተዛቡ ትርክቶች እንዲታረሙ፣ ህገ መንግስት እንዲሻሻልና ፍትሐዊ ተጠቃሚና ተሳታፊነት እንዲረጋገጥ በወንድማማችነትና በመተባበር መንፈስ የበኩሉን አስተዋጽኦ እያደረገ ፈተናዎችን በጽናት ማለፍ የሚችል የመጣበትም ሂደት ሕያው ምስክር ነው።
አሸባሪው የህወሓት ቡድን በአማራ ህዝብ ላይ ወረራ በመፈጸም ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሱን የተናገሩት ዋና አፈ ጉባኤዋ አሁንም የህልውና ዘመቻው ሙሉ ለሙሉ እንዲጠናቀቅ መስራት ያስፈልጋልም ብለዋል። ለግጭቱ እልባት ለመስጠት የያዘውን የሰላም አማራጭ ምክር ቤቱ እንደሚደግፍም ተናግረዋል። ምክር ቤቱ በመጀመሪያ ቀን ውሎ የአስፈጻሚውን አካል የ11 ወራት የስራ አፈጻጸም ሪፖርት አድምጧል። የስራ አፈጻጸሙን ለምክር ቤቱ ያቀረቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪው ህወሓት የፈጸመውን ወረራ የጸጥታ ኃይሉ ከህዝቡ ጋር በመቀናጀት መመከት መቻሉን ተናግረዋል።
ልዩ ኃይሉና ሚሊሻ ኃይሉ እንዲሁም ፋኖ የሚሰጠውን አመራር ተጠቅሞና ህዝቡን ደጀን አድርጎ የሀገር ክብር ከሆነውን የሀገር መከላከያ ሰራዊት ጋር በቅንጅት ህዝባዊ ወረራ በማድረግ አገር ለማፍረስ የመጣውን ጠላት ወያኔ በመፋለም ወረራውን የቀለበሰ ቢሆንም አሁንም ገና ነጻ ያልወጡ ወረዳዎችና ቀበሌዎች ከመኖራቸውም በላይ አሁንም ወያኔ የክልላችን ዋና የጸጥታ ስጋት መሆኑን ተገንዝበን እየሰራን እንገኛለን። ወረራው ከተቀለበሰ በኋላ ወረራና ጥቃት የደረሰባቸው አካባቢዎች በማረጋጋት በተቻለ ፍጥነት መልሶ በማረጋጋትና በማደራጀት ወደ መደበኛ ህይወትና ስራ እንዲመለሱ ስኬታማ ስራ ተሰርቷል። መልሶ የማቋቋምና ግንባታ ስራዎችን በተደራጀ አግባብ ለመጀመር የቅድመ ዝግጅት ስራዎች ተጠናቀዋል።
በክልሉ ተበራክቶ የነበረውን ስርዓት አልበኝነት መልክ ለማስያዝ በተከናወነው የህግ ማስከበር ስራ ለህብረተሰቡ እፎይታን መፍጠር ተችሏልም ብለዋል።
መንግስት ባደረገው ህግ የማስከበር እንቅስቃሴ 10,981 በተለያዩ ወንጀሎች ማለትም በነፍስ ግድያ፣ በዝርፊያ፣ በጦር መሳሪያ ዝውውር፣ በሰው እገታና በተለያዩ ህገወጥ ተግባር የተሰማሩና የተጠረጠሩ 4603 ከሰራዊት አባላት የከዱ ተይዘው በቁጥጥር ስር እንዲውሉ ሲደረግ ከተያዙት ውስጥ ጉዳያቸው በፍርድ ቤት እየተጣራ 3758 ሰዎች ከእስር እንዲለቀቁ የተደረገ ሲሆን በህግ ክትትሉም የተለያየ መጠን ያላቸውን ህገወጥ የጦር መሳሪያ እና ልዩ ልዩ ንብረቶች ተይዘዋል። የህግ ማስከበር ስራው ክልሉ እንዲረጋጋና ህዝቡ የሰላም እፎይታ እያስገኘ ስለሆነ የህግ ማስከበሩን ስራውን አሁንም የበለጠ አጠናክረን እናስቀጥላለን።
በክልሉ በወረራውና በሌሎች ምክንያቶች ለተፈናቀሉ 11 ሚሊዮን በላይ ዜጎች ድጋፍ እየተደረገ ስለመሆኑም ጠቁመዋል። በበጀት ዓመቱ ከ723 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን የገለጹት ርዕሰ መስተዳድሩ በኢንቨስትመንት ዘርፍም ከ2 ሺህ ለሚልቁ ባለሀብቶች የኢንቨስትመንት ፈቃድ መሰጠቱን ለምክር ቤቱ አብራርተዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።